ግጥም አዘጋጅቼላችኋለሁ ፋኖ ሚዲያን በተመለከተ። ወደ ግጥሙ። አሰላሙ አለይኩም ሰላም፣ እንዴት ናችሁ? ውድ አማራ ልጆች እንኳን ደስ አላችሁ። የራስህ ሚዲያ የራስሽ ሚዲያ መሰረቱላችሁ። ማንስ መሰረተው ብለህ ከጠየከኝ እነግርሃለሁኝ። የአማራው ልጅ ሰይድ ሀበሽ ነው። የሀሳቡ አመንጪ አህመድ ሀበሽ ነው። ኑረዲንም አለ፣ በጣም ገራሚ ነው። ደሞም አለችልህ ያቺ ሴት ወይዘሮ፣ ስሟን ልጥቀስልህ፣ ገኒ ትባላለች። መቼም ጀግንነቷን በደንብ ታውቃታለህ። ስለ አመሰራረቱ ይሄን ያህል ካልኩህ ባክህ አትሽሸኝ ቅረበኝ ነው ያልኩህ። ለአማራው አንድነት አብረን እንስራበት፣ እየተራንሙትና ቅረበኝና አብረን እንመክት። አንተም እሺ ብለህ ጥሬን ተቀበል። ጠንካራ እንሆናለን አንድ ላይ ስንቆም። ከእንግዲህ በኋላ ምንም አትሆንም፣ በአማራነትህ ማንም አይገልህም። አይዞሽ አማራ እናት ብለህ ንገራት። ከእንግዲህ ወዲያ ምንም አትሆኝም፣ እኛ ልጆችሽ ይኸው ደረስንልሽ ብለህ ንገራት። ሚዲያውን ስም ፋኖ ለመባሉ ቅሬታ ቀረቡ። ለምን አላቸው ወደ እኔም አልመጡ። በውጭ ሆነው ነው ይሄንን ያወሩ። እኔ ይሄንን አሰብኩ፣ እስኪ ልንገራችሁ። ፋኖ መባሉ ለምን ነው የጠላው ብላችሁ ካላችሁ አማራን የጠላ ነው። እኔ ልንገራችሁ፣ ሁሉም አማራ ፋኖ ሆኖ ሳለ በምንስ ልጠራ? ፋኖ ተብዬ ነው እኔ የምጠራው። ይሄንን በማሰብ ፋኖ ሚዲያ ተብሎ ተጠራ። አንተ የአማራ ልጅ በፋኖ ሚዲያ አማራነትህን ከፍ አድርገህ አስጠራ። በፋኖ ሚዲያ ክርስቲያን ሙስሊሙ እኩል ነው የሚጠራ። አመሰግናለሁ።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? አለሁን እግዚአብሔር ይመስገን። እንግዲህ ወደ ቁም ነገሩ ስገባ እኔ ብዙ ማውራት አልችልም። ሚዲያ ላይ እንደዚህ የሚዲያም ሰው አይደለሁም፣ ወጥቼም አላቅም። ግን መሪ ወዳጄን ባቀረባችሁት ቪዲዮ በጣም ደስተኛ ነኝ። በሰጠው ማብራሪያም በጣም ረክቼበታለሁ። በጣም ደስ ብሎኛል። ያለበትን ሁኔታ ያሉበትን ሁኔታ ፋኖ በምን አቋም ላይ እንዳሉና ያሉበት ደረጃ ሰላም መሆናቸውን እራሱ ስለሰማሁኝ ከአንደበቱ ስለሰማሁት በጣም ደስ ብሎኛል። በጣም አመሰግናለሁ። በዚሁ ቀጥሎ ነው የምል። ስለ ፋኖ ማለት የምፈልገው ነገር ወይም ደግሞ ስለ ግሩፓችን ማለት የምፈልገው ነገር ግሩፑ ማንም ምንም ስላለ የሚበተን group መሆን የለበትም። አንድነታችንን አጠናክረን ከዚህ በላይ ሰርተን ሰርተን የምናሳይበት በቃ ፋኖ ሚዲያ የሚለው እውነተኛ የፋኖ ሚዲያ ሆኖ የተቸገሩትም የሚረዳ ለፋኖ በሁሉም ነገር የሚደርስ ጠንካራና በቃ አስተማማኝ ሚዲያ እንዲሆን እፈልጋለሁ። ከምንም በላይ ለፋኖ ለእኛ ሲሉ ህይወታቸውን እየገበሩ ላሉት ፋኖዎችና ፋኖ ቤተሰቦች የሚደርስ ግንባር ቀደም ሚዲያ እንዲሆን እፈልጋለሁ። ምክንያቱም ፋኖ ማለት ለእኛ እስትንፋሳችን ነው። እኛ አይደለንም፣ እኛ አማሮች ወይም ደግሞ እኛ የፋኖ አባሎች አይደለም። ለኢትዮጵያ ፋኖ ማለት ዋስትና ነው እና ከዚህ በላይ ተጠናክሮ ከዚህ በላይ ሆኖ ፋኖ እውቅና ተሰጥቶት ከዚህ በላይ ታዋቂ ሆኖ ከትልቅ ሚዲያዎች እኩል ሆኖ ተጽዕኖ ፈጣሪ ሆኖ ለፋኖ ቤተሰቦች እና ለፋኖ ደርሶ ብዙ ነገር እንዲያደርግ እፈልጋለሁኝ፣ እመኛለሁኝ። ደግሞም አንድነታችን በጣም ደስ ይላል። እኔ እንጃ እግዚአብሔርን በጣም ደስ ብሎኛል። እንደዚህ ከጎጃም፣ ከሸዋ፣ ከጎንደር፣ ከወሎ ተሰባስበን አንድ በመሆናችን የምፈልገው በቃ ምኞቴም ስለነበረ ነው መሰለኝ። እኔ እንጃ ቃላት የለኝም። አንድነታችን በጣም ደስ ይላል። አሁንም ከዚህ በላይ አንድነታችንን እናጠናክር፣ እንበርታ፣ እናሸንፋለን። እውነትን የያዘ ሰው ምንም ቢሆን ያሸንፋል። እውነት እውነት ነች። እውነትን ውሸት አሸንፎት አያውቅም። በርቱልኝ ወንድሞቼ። ኑር አዲስም አህመድ ሰይድ በጣም የማከብራችሁ የምወዳችሁ ወንድሞቼ በርቱልኝ፣ ጠንክሩ። እናንተ አንዱ ናችሁ። እኛንም ወደ አንድ ስላመጣችሁን እናመሰግናለን። በርቱልኝ። ከዚህ በላይ ሰርታችሁ ደግሞ የምታስመሰክሩ እንድትሆኑ ምኞቴ ነው። እግዚአብሔር ከእናንተ ጋር ይሁን። ሁሉም እህት ወንድሞቼ፣ የ group አባል እህት ወንድሞቼ ሁሉ ያላችሁበት ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። Bye።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሙስሊም ሙስሊማት እንዲሁም ክርስቲያን ወገኖቼ ሰላም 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 ብያለሁ። እንደምን አላችሁ? እነ ኑሬ፣ እነ አህሜ፣ እነ ሰያው ሁላችሁም አስተባባሪዎች በሙሉ የጀመራችሁት ፕሮግራም በጣም ደስ ይላል። ወደ አንድነት የሚሰበስበንና በወኔ በልክ ተነስተን ነጻነታችን የምናስከብርበት ነው። ኢንሻአላ ፋኖ ሚዲያ በዩቲዩብ ብቻ ሳይሆን አድጎ ቴሌቪዥን ላይ እንደሚደርስ ምንም አልጠራጠርም። ምክንያቱም በጣም ብዙዎች ያለንና ማለት ነው፣ ብዙዎች የአማራ ልጆች ያለንና ፋኖ ማለት የነጻነት ታጋይ ነው። ፋኖ ማለት ሀገር ስትቸገር፣ ሀገር ስትወረር ንግዱን እርሻውን ጥሎ ለእናት ሀገሩ ቅድሚያ ሰጥቶ የሚዋጋ የሚፋለም ጀግና ነው። ፋኖ ሙስሊም ነው። ፋኖ ክርስቲያን ነው። ፋኖ አማራ ነው። አማራ ፋኖ ነው። አንድ አማራ አንድ ፋኖ። እኛ ማንንም አልገፋንም፣ ማንንም አልደፈርንም፣ ማንንም አልዘረፍንም። አትንኩን ነው ያልነው። የአማራ ልጆች በማስተዋል በጥበብ እጅ ለእጅ ተያይዘን ትልቅ ገድል እንደምንፈጽም አልጠራጠርም። እጅ ለእጅ ተያይዘን ወደፊት አንድ አማራ አንድ ፋኖ እናሸንፋለን።
ሰላም ጤና ይስጥልኝ። ይህ ፋኖ ሚዲያ ነው። ወደ ፋኖ ሚዲያ እንኳን ደህና መጣችሁ እንላለን። ፋኖ ሚዲያ ላይ ያለው ፍቅር፣ አንድነት፣ መተሳሰብ፣ ፋኖነት አማራነት ነው። አማራነት ፋኖነት ነው። እንደኔ ዘግይታችሁ ደግሞ ወደ ፋኖ ሚዲያ ብቅ ያላችሁ በርቱ፣ ያልመጣችሁም ኑ እንላለን። ፋኖ ሚዲያ ላይ ያለው በሃይማኖት መከፋፈል በሌላ በሌላ ከፋፍለው ሊፈጁን ያሰቡን ፋኖ ሚዲያ አሳፍሯል። በጣም ደስ የሚል ሚዲያ ነው። እኛ በ social media በአንደበት ወይም ደግሞ በንግግር በገንዘብ ሊሆን ይችላል ልንደግፍ የምንችለው። ሀገር ቤት ያሉት ፋኖቻችን ግን እስከ ደም ጠብታቸው እስከ አንዲት ያለቻቸውን ነፍሳቸውን ለአማራነት ለአማራነት ለአማራ ሕዝብ ነፍሳቸውን እየገበሩ ነው ያሉት እና ፋኖነት አማራነት ነው፣ አማራነት ፋኖነት ነው። እንበርታ፣ ፋኖ ሚዲያን እናበረታታ። በጣም ደስ የሚሉ ወንድሞቻችን ሃይማኖት ሌላ ሌላ ነገር ሳይከልላቸው በሃይማኖት ሊያፋጁ ሊያባሉን የፈለጉትን አሳፍረው ይሄን የመሰለ ሚዲያ አዘጋጅተውልናል። እንበርታ ነው ምለው። ድል ለአማራ ሕዝብ፣ ድል ለፋኖ እላለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጥያቄ አለኝ። ጥያቄ ምንድን ነው? ቴሌግራም ላይ እየተሰበሰብነው ማሻላ ተባረከላ ከ20,000 በላይ ሆኗል። ወደ አንድ እርምጃ ስንራመድ፣ ወደ YouTube channel ስንራመድ ግማሹ ሰው ተቆርጦ ቴሌግራም ላይ ተንጠልጥሎ ነው ያለው። ለምን? የአማራን ስነ ልቦና ካለው፣ የአማራነት ፋኖን የመርዳት ስነ ልቦና ካለው፣ እኔ ፋኖ ነኝ ብሎ ታሰበ፣ ደቂቃም ጊዜ ናት፣ ሴኮንድም ጊዜ ናት ሚዲያውን ለማሳደግ። ለምንድን ነው እዛ ጋር ተቆርጦ ህዝቡ የቀረው? ለምንድን ነው ወደ ቻናሉ፣ ወደ YouTube ቻናሉ አንድ እርምጃ ወደ ተራመድንበት አላማ መጥቶ subscribe አድርጎ የተለቀቀውን ቪዲዮ ጨርሶ በማየት like በማድረግ YouTube ያለው share በማድረግ ለምንድን ነው ቻናሉን ቶሎ ለማሳደግ ሞራል ያጣ ነው? ጥያቄ ይሄ ነው። ይሰመርበት። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ጤና ይስጥልኝ። በአራቱም የዓለም ማዕዘናት ያላችሁ ውድ የአማራ ልጆችና የአማራ ተቆርቋሪዎች በሙሉ፣ በተለይም እንግዲህ ምናልባት ላታውቁኝ ትችላላችሁ። ሙባረክ ካሳሁን እባላለሁ። ምክንያቱም ዛሬ ይህንን ቪዲዮ ልሰራበት የተገደድኩበት ምክንያት እንደሚታወቀው የፋኖ ሚዲያ ተቋቁሟል። የፋኖ ሚዲያ ሲቋቋም ያቋቋሙት ወንድሞቼ ወንድሜ ኑርና እንዲሁም ወንድሜ አህመድና ወንድሜ ሰይድና እንዲሁም ስሟን ለዕለቱ ያላወቅኳት እህቴ፣ በእነዚህ አማካኝነት ፋኖ ሚዲያ ተወልዷል። ስለዚህ ፋኖ ሚዲያ ሲወለድ ሰሞኑን እንደምታዩት በቴሌግራም ቻናል ተሰባስበን ስለ አማራ ሕዝብ እንዲሁም ስለ ፋኖ ድምፅ ለመሆንና የፋኖን ቋሚ የእርዳታ ለማሰባሰብ እና ፋኖን ፈርጥሞ በኢኮኖሚም ሆነ በማህበራዊ ዘርፍ ፈርጥሞ ራሱንና ሕዝቡን የአማራን ሕዝብ ለመታደግ እንዲችል ይህ ሚዲያ መፈጠሩ እጅግ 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 በጣም ደስ ብሎኛል። ደግሞም ከ100% ከአማራ ሕዝብ ላብ ደም ዋጋ በኋላ ይሄ ሚዲያ እንደዚህ ያሉ ጀግና ወንድሞቻችን መፈጠራቸው በጣም ነው የገረመኝ። በብዙ ጊዜ ስከታተላቸው ቆይቻለሁ። Social media ላይ በቲክቶክም፣ በተለያዩ በፌስቡክም፣ በዩቱብም ስለ አማራነት ክብር ያላቸው በቃ በጣም ልዑል የሆነ በጣም ልብ የሚመስጥ ለማለት ነው። በጣም ልብ የሚመስጥ አማራዊ ትግል ነው የሚያደርጉት።
በጣም ተቋማቸው ዝቅ የማይሉ ጀግና ወንድሞቻችን ኑሬ እንዲሁም ወንድሜ አህመድና ወንድሜ ሰይድ እንዲሁም እህታችን በጣም ጀግኖች ናችሁ። ቀጥሉበት፣ እንወዳችኋለን።